አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ የመጣሁት ደስ በሚል ቡሽራ ልነግራችሁ ነው። ሁሌ አንዳንዴ ጭንቀት፣ አንዳንዴ ደግሞ ደስታ ሲቀላቀል ደስ የሚል ዜና ነው እና ደግሞ ባለፈው ታስታውሱ እንደሆነ ይሄ picture ኡ ላይ የምታዩትን ቪዲዮ ለቅቄ ነበረ። ዘይነባ ጠፋች ብዬ ለቅቄ ነበረ። ታስታውሱ ከሆነ አንድ ሳምንት ከምናምን እንደዚህ አካባቢ ሆኖታል ማለት ነው። 15 ቀኑ የመጣ አልመሰለኝም። አንድ ሳምንት ከምናምን እንደዛ አካባቢ ነው ለቅቄ ነበረ እና ካስታወሳችሁ ታሪኩን ከቤሩት ወደ ዱባይ ሄዳለሁ ብላ ነበረ። ከዛ በኋላ ድምጿ ጠፋ፣ 7 ወሯ ተብሎ ነበረ አስታውሳችሁ ከሆነ ማለት ነው። ለማንኛውም የዚህን አዲስ ደስ የሚል መረጃ ይዤ መጥቻለሁ። ምክንያቱም ይሄ መረጃ አንደኛ ነገር ያው ቪዲዮ መቆም ስላለበት ነው የተሰራጨው ቪዲዮ ማለት ነው። ሁለተኛ ነገር እንደገና ደግሞ በጭንቀት ላይ ልክ እንደዚህ ስናስጨንቃችሁ ነበር፣ ደስታውንም ደግሞ መካፈል ስለሚገባችሁ ብዬ ስላሰብኩኝ ነው ማለት ነው። ከዚህ ቀደም ሌላ ደስታ ነበር፣ ግን አላወጣሁትም ትክክለኛ እንትኑ ስላለ ወቅቱ ስላልነበረ ወይም ደግሞ ስላላጋጠመኝ ወቅቱ ማለት ነው። ዛሬ ግን ይህን እስኪ ሁለተኛውን ደግሞ ለእናንተ ሙባሸራ ልንገራችሁ ብዬ ብቅ ብያለሁ። ከዛ በፊት ለቻናሌ አዲስ የሆናችሁ ማሜ ቲዩብን subscribe በማድረግ share በማድረግ አበረታቱን እንላለን። ምንድን ነው እንግዲህ ዘይነባ ይቺ ምስሉ ላይ የምታዩዋት ልጅ ጠፍታ ነበረ። ከቤሩት ወደ ዱባይ ለመሄድ ብላ ጠፍታ ነበረ። ስለዚህ በመሆኑም አሁን ግን ኢራቅ ተገኝታለች። ሱብሓነላህ፣ በማንኛችሁም ዱዓ እንደሆነ አይታወቅም። ዝሮ ዝሮ ግን ኢራቅ ላይ አለሁ ብላ ደውላለች ማለት ነው። ስለዚህ እና ስልክ እንዳልነበራት ምናምን ነው የገለጸችው። እህቶቿም በጣም ደስ ብሏቸው ነው የነገሩኝ። እሷንም ደውላ አናግሬያት ነበር። ኢራቅ ያናገረችኝን መስማት እንችላለን። እና አዎ ማሜ ነኝ። አውቀሽኛል?
አዎ ዩቲዩብ ላይ አይቼ ነበረና እንዴት ነህ?
ሰላም ነኝ እኔ አልሐምዱሊላህ። ምን ነው እንደዚህ 7 ወር አስጨነቅሻቸው ቤተሰቦችሽን?
በሰላም ስልክ የማጣት ችግር ነበር።
ምን ስልክ አታገኝም ነበረ?
አዎ ስልክ አጥቼ ነው።
አዎ አሁን ግን ደህና ነሽ? ጤናሽን ሁሉም ሰላም ነው?
ወላሂ አልሐምዱሊላህ ደህና ነኝ።
ሴትዮዋን እህቴ ናት ነው ያልኳት እንዳትቆጣሽ ብዬ።
አረ ችግር የለውም አትቆጣም፣ ችግር የለም። በጣም አመሰግናለሁ። እሺ
ችግር የለውም። ግን አሁን ቤተሰቦችሽን በደንብ ደውለሽ አናግረሻቸዋል አይደል?
አዎ ያናገርኳቸው ነው።
እኔ በጣም ከቤተሰቦችሽ በላይ ደስ ነው ያለኝ። ምክንያቱም በማንኛቸው ዱዓ እንዴት ተገኘሽም አላውቅም። ብዙ ሁሉም ዱዓ እያደረጉ ነበር። ቪዲዮውን ወደ 40 ምናምን ሺህ ሰው አይቶት ነበር።
በጣም በጣም አመሰግናለሁ ሁላችሁንም።
አዎ በተለይ ደግሞ እህቶችሽ በጣም ተጨንቀው ነበር። ሱብሃንአላህ፣ አላህ መቼም ዱዓቸውን ሰምቷቸዋል።
በጣም ሰምቷቸዋል። እኔ እኮ ስልክ አጥቼ ነው ባይሩት ላይ የሆነ ረብሻ ነበረ። በዛም ደግሞ በቃ ሳልደውል ቀረሁ።
አንቺ እንዴት ሄድሽ ኢራቅ? ኢራቅ እንዴት ሄድሽ?
ኢራቅ እንዴት ሄድሽ? ፈልጌ ነው የሄድኩት። ኢራቅ ዱባይ ነበረ። ከዛ ኢራቅ ይሻልሻል፣ ጥሩ ሀገር ነው ከዱባይ አለኝ ሰውዬ። ደላላ አማራጭ ሰጠኝ። በቃ ወደዚህ መጣሁ፣ ወደ ኢራቅ ማለት ነው። በምርጫ እንጂ ዱባይ ብሎ ኢራቅ አልሰደደኝም።
በባህር ነው የሄድሽው ወይስ በምንድን?
ኧረ በአየር ነው። የጾም ቪዛ አውጥቼ እንደ ከኢትዮጵያ እንደምንመጣው ማለት ነው።
ግን ኑሮሽ አሁን ሰላም ነው ሁሉ ነገር?
ወላሂ አልሐምዱሊላህ ሰላም ነው፣ አልሐምዱሊላህ።
ምንም የሚቸግርሽ ነገር ሁሉም ነገር የለም። ቤተሰቦችሽን ደውለሽ አዋራሻቸው?
አዎ ስልክ አለኝ አሁንማ ደግሞ እያናገርኳቸው።
አዎ በተለይ ወንድምሽ በጣም ተጨንቆ ነበር ብለውኛል። ስለዚህ በጣም ደስ ብሎኛል። አሁን እንግዲህ ያው ቪዲዮውንም እንዳያዘዋውሩት ተገኘች ብዬ እነግራቸዋለሁ ለአድማጮችም። ኢንሻአላህ
አመሰግናለሁ። አንተ በጣም እሺ።
ችግር የለውም። ስለተገኘሽ በጣም ደስ ብሎኛል።
እሺ።
ለማንኛውም አብሽሪ፣ አይዞሽ፣ በዋትሳፕ እናወራለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አብሽሪ፣ አላህ ይጠብቅሽ።
ወአለይኩም።
እንግዲህ ውዶች ይህን ይመስላል። ደስ የሚል ዜና ነው የነገርኳችሁ። እንደምትደሰቱ ተስፋ አደርጋለሁ። የተጠፋፋ ሲገናኝ እውነት ለመናገር መለያየትን የሚያውቀው ነው የዚህን ደስታ ትርጉም የሚያውቀው ማለት ነው። እኔ ደግሞ በእንደዚህ አይነት ሁኔታ አንዳንድ እንባቸውን ሳይ የእነሱን ለቅሶ ሳይ በጣም ነበረ የሚሰማኝ ማለት ነው። ግን ሁሌም ዱዓ አደርጋለሁ። እያንዳንዱ ቪዲዮ ስለቅ ያ አላህ ስበብ አድርገኝ እላለሁ። በነገራችን ላይ ዘይነባ ለሁለተኛ ጊዜ ነው። አንድ ጊዜ ደግሞ እንደዚሁ የሆነች ልጅ ለቅቄ ነበረ። ከጠፋች ወደ 3 ዓመት 2 ዓመት ሆኗታል ብለን እሷም ሳኡዲ ውስጥ አለሁ ብላ ደውላለች። የእሷን ግን ያው እሷም ማግኘት ስላልቻልኩ ነው ያላቀረብኩላችሁ። አፋልጉኝ አውጣልኝ ያለችው ሴትዮ ልጅ ወይም እህት ብቻ ናት እሷ መገኘቷን የነገረች፣ ቤተሰቦቿ ጋር እንደደወለች በደላላው ቁጥጥር ስር ውላ ደላላው ብሯን እየበላ ምናምን ምናምን ነገር ብላ እሷ ስለነገረችኝ እሷን በቀጥታ ካላገኘኋት ወደ እናንተ ማድረሱ ትርጉም የለውም ብዬ ስላሰብኩ ነበር። እንግዲህ ከጀመርን ያው አጭር ጊዜያችን ነው። አልሐምዱሊላህ አላህ ስበብ እያደረገን ነው። ሱብሃንአላህ እዚህ ጋር ሀታ ለው እንትን ባይል ባይገኙ እንኳን እያንዳንዱ ቪዲዮውን የሚያየው ሰው አላህ ያስገኛት፣ አላህ ይጠብቃት ብሎ ለቤተሰብና ለጠፉት ሰዎች ዱዓ ማድረጉ ራሱ በጣም ትልቅ ኒዕማና ትልቅ ከባድ ነገር ነው እና እሱን ነገር ስለማስብ ነው አብዛኛውን ነገር ማለት ነው። ይሄ ደግሞ በጣም ያስደሰተኝ ነገር ነው። እውነት ለመናገር ምንም እንደሚባልም አይታወቅም። ብቻ ግን በማንኛችሁ ዱዓ እንደተገኘች አላሁ አለም ብቻ አላህ ብቻ ነው የሚያውቀው። ግን ሁላችሁም ላደረጋችሁ ዱዓ ቪዲዮውንም ስላያችሁ አጋጣሚ ሆኖ ከሆነ ቪዲዮ ጋር አብሬ ነበረ ያስገባሁት። ያው ትንሽ ቻናሌ ትንሽ ስለሆነች ብዙም view አያገኝም እና እኔ ያው አላማዬ እውነት ለመናገር በእንደዚህ አይነት ኸይር ነገሮች ላይ በጣም መበርታት እፈልጋለሁ። እንደዚህ አይነት በተለይ ወላሂ የተጠፋፋ በህይወት ሲገናኙ ያለው እርካታ እርካታ አይደለም ማለት ነው። ስለዚህ ወደፊትም ለመስራት ብዙ አስባለሁ። ኢንሻአላህ ቻናሌን ከእናንተ ጋር ሆኜ ካሳደግኩት በኋላ በእንደዚህ አይነት ነገሮች ላይ ጠንክሬ ለመስራት አስባለሁ። በኸይር ነገሮች ላይ በብዛት ያው አሁን እና እንግዲህ ለሁለተኛ ጊዜ ነው አልሐምዱሊላህ። ይሄኛውን ግን ያው ቪዲዮውን ብዙ ሰው እንዲያዩ ብዬ ሌላ ቪዲዮ ሌላ አጀንዳ ነበረ። ከዛ አጀንዳ ጋር ነበረ የለቀቁት። ወሊላሂ አልሐምድ 40 ምናምን ሺህ ሰው ነበር ያየው። በእኔ view ደረጃ የመጀመሪያም ሊሆን ይችላል። አልሐምዱሊላህ ስበብ ሆኖ አለሁ ብላ ደውላለች ማለት ነው። ያው እኔም አናግሬያታለሁ፣ ሰምታችኋል። ደስ ብሎኛል። ተደሰቱ እላችኋለሁ። ሌላው እንደገና ደግሞ ለመላ ቤተሰቧ ለእሷም ቤተሰቦች እንኳን ደስ ያላችሁ እላለሁ። እንግዲህ ያው የምናገረውም ያው ትንሽ እንትን ብሎብኛል። ያው ዘጌት ያልኩት ከተገኘች ዋላ ደር ብላለች፣ ግን ዘጌት ያልኩት እሷን ማናገር ስለነበረብኝ ነው። እሷን ላናግራት ብዬ ነው። ለማንኛውም ውዶች ሰላማችሁ ብዝት ይበል። ቸር ናችሁ እስከ መጨረሻው ቅንነታችሁን አሳዩኝ እላለሁ። ቪዲዮውን like፣ share አድርጉት። ቻናላችንንም subscribe አድርጉ። በነገራችን ላይ አንዲት እህታችን 100 ምናምን ሺህ subscribe ነበራት። ከዛ ያ ቻናሏ ተዘግቶብኛል፣ እባካችሁ እኔ ደግሞ ሀዲሶችን የተለያዩ ነገሮችን አቀርባለሁ፣ subscribe አድርጉኝ ብላለች። ቪዲዮውን ከኋላ አደርገዋለሁ፣ ተከታተሉት። Link ኳን ደግሞ subscribe description ላይ ማን ነው አንደኛ comment ላይ አደርግላችኋለሁ፣ ተቀላቀሉ። እኔ ግን ውድድድ አደርጋችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች፣ ውድ የማሜ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሁላችሁም ባላችሁበት የራህማን ሰላም እዝነት ርህራሄ አይለያችሁ።
እኔ በጣም ሰላም ነኝ። ረመዳን ሙባረክ ብያለሁ። ሁላችሁም አላህ ይጠብቃችሁ ባላችሁበት ከዚህ አስከፊ በሽታ ይጠብቃችሁ፣ ይሰውራችሁ፣ ይሰውረን። ውዶቼ ከይቅርታ ጋር የሆነ ነገር ላስቸግራችሁ ነው የመጣሁት። መልካም ፈቃዳችሁ ከሆነ YouTube channel አዲስ ከፍቻለሁ። ከዚህ በፊት YouTube channel ነበረኝ፣ እሱ ተዘግቶብኝ አሁን አዲስ ከፍቻለሁ እና የአሁኑ ደግሞ ሰሙቱ ይላል እና ኢንሻአላህ መልካም ፈቃዳችሁ ከሆነ ኑ subscribe አድርጉልኝ፣ ቤተሰብ አድርጉኝ፣ ቤተሰብ እንሁን እላችኋለሁ ውዶቼ። የምትፈልጉትን ነገር እሰራለሁ፣ ግን ከሁሉም ነገር በላይ መስራት ያሰብኩት እና እየሰራሁት የነበረው የነቢዮቻችን ታሪክ ነው እና ኢንሻአላህ ወደፊትም እሱን ለመቀጠል ነው ያሰብኩት እና ኑ subscribe አድርጉልኝ፣ ቤተሰብ እንሁን። Subscribe እንዳያደርግላችሁ የምትፈልጉ ደግሞ link ኤ ላይ comment ኤ ላይ ጻፉልኝ። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። አላህ ከኔ በላይ ውደዳችሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።